ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እንግዲህ ሩታዬ መታለች። የሆነ ለመናገር ናፍቀኝ ነበረና ሩታዬ አንቺ ምንም ሁኚ ምንም ምንም እየሆንሽ ነይ አንቺ ማለት ነው። እንዴት ነው ሽንት ቤት ራሱ እየገባ ሽንት ቤት ልገባ ነው፣ ይኸው ሽንት ቤት ወጣሁኝ፣ ልብስ አሁን ልተኛ ነው፣ አሁን እንደዚህ እያረኩ ነው እያልሽ ራሱ ብትመጪ ማለት ነው እናይሻለን። ገባሻ? ሲጀመር እኛ ብቻ አይደለንም ማለት ነው። ስምሽን ጠርቶ የአንቺ ስም ሳይጠሩ አንድ YouTuber የሚሰራ የለም። አንድ YouTuber ንገርሽ ማለት ነው። በአብርሽ ዙሪያ እና በአንቺ በኩል የመጡት ዙሪያ እንዳለ ያንቺን ስም መልእክት የሆነ ስምሽ ራሱ ባይጠሩ ማለት ነው የሆነ መልእክት በቃ ለአንቺ እንዲደርስሽ ሳይሰሩ አይውሉም ማለት ነው። እና ስለዚህ ሩታዬ ስለመጣሽ በጣም ደስ ብሎናል። አንቺ እንድትቀሪ አንፈልግም እና እንደምንም ነይ፣ በቻናልሽ ደግሞ ሁሌ ነይልን ማለት ነው። እና እንግዲህ ዛሬ የመጣችው መጀመሪያ መናገር የምፈልገው ማለት ነው ብሩኬ ማለት ነው የሆነ መናገር እጅን ጠላልፈ ቆይ በቃ መቆም ነው ስራ እኮ በቃ ለምንድን ነው የምትመጣው? የሆነ እኔ እንጃ አላቅም፣ አስፈራርቶ የሆነ አላቅም ቪዲዮ ለራሱ የሚያቀርበው ማለት ነው የሆነ ዝም ብሎ በቃ ያዳምጣል። ታውቃላችሁ፣ ስለ ቀለበት ብቻ ነው ይኸው የዛሬ ቪዲዮ ላይ ማለት ነው። ቀለበት ለካ አብርሽ ቀለበት ያደረገው ባለትዳር ነው እንዲባል ነው ወይስ እንዴት ነው? ቀለበቱን አውልቆ ነበረ። ነገር ግን አሁን ምንድነው part ኡ? አሁን ይሄ part ስለተፈለገ ነው ቀለበቱን ያደረገው ማለት ነው። ምክንያቱም ቀለበት አድርጎ እንዴት አታውቅም እንዴት አታምንም እንደማለት ወይም ደግሞ ባለትዳር እንደሆነ እኮ ታውቃለች ቀለበት እጁ ላይ ስላለ ምናምን ለማለት ነው ቀለበቱ ያልወለቀው። ሩታ እንግዲህ ቀለበቱን አውልቃለች። ቀለበቷን አውልቅ፣ ቀለበትሽን አውልቂ አውልቂ እያላችሁ የነበራችሁት ወስዳችሁ ለዛ ፓንት ለባሿ ለሷ አድርጉላት። እሺ አውልቃለች። ቀለበት ብርቅ አይደለም። ቀለበት ልብ አይገዛም። ቀለበት የሩታን ማንነቷን አይገልጽም፣ ልንገራችሁ ማለት ነው። የሩታን ማንነት በቀለበት አይደለም። ሲቀጥል ደግሞ ቀለበት ሳይኖር ነው እሺ አብርሽን አፍቅራ ከአብርሽ ጋር የመጣችው ማለት ነው። ስለዚህ ቀለበት ብርቆ አይደለም ማለት ነው። ቀለበት ለብርቆቹ ቀለበት እንዲያደርግላት ማለት ነው። ውስዳችሁ ስጡት ለአብርሽ። ገባችሁ? ሩታ እኮ ሶስቴ እኮ ተንበርክኮ እኮ የተደረገላት ነው። ገባችሁ? ብርቆ አይደለም። እና ምን ማለት ፈልጌ ነው እንግዲህ ዛሬ ብሩኬ መጣና ማለት ነው ስለ ቀለበት ብቻ አወራና በቃ ቆመ። ምስኪን ነው መናገር። በዚህ አጋጣሚ ብሩኬን በጣም ነው የማከብረው። ምክንያቱም ማለት ነው አንደኛ የሆነ ለሰው ልጅ ክብር ይሰጣል ማለት የዛ ሰዓት እነ ነፃነትን ምናምን ይዞ ቢመጣም ተውን ተብሎ ነው። ሁለተኛ ደግሞ ሁሌ ቪዲዮ ላይ ሲመጣ ካያችሁት ማለት ነው የሆነ ነገር በቃ እንዴት ልበላችሁ የሆነ በቃ አንድ ነገር ወይም ደግሞ ሁለት ቃላት ካወራ በኋላ ቆሞ በቃ ያኛው አቤል ነው የሚያወራው ማለት ነው። ገባችሁ አይደለ? አላቅም ለትወና ብቻ ያመጡትና በቃ ያቆሙታል። በቃ አለቀ። አንድ ነገር ያወራል ይሄዳል ማለት ነው። እና ምን ማለት ፈልጌ ነው ዛሬ እንግዲህ ሩታ ከዛች ከፓንት ለባሿ ጋር አገናኙኝ ብላለች እና አብርሽ እንግዲህ ፊቱ ላይ ያስታውቃል ሁሉም ነገር እያለች ነበረ። እሱ ፊት ባይሰጥ ሲጀመር ሩታዬ ልንገርሽና ማለት አንድ ሰው ስለኔ የሚያወራው እኔ ፊት ስሰጥ ነው። እኔን የሚደባብሰኝ እኔ ፊት ስሰጥ ነው። እኔን እንትን ልብሴን አውልቄ ስሰጥ በርዶኛል ሲል ማለት ነው። አንድ ባለትዳር አይደለም ፍቅረኛ ራሱ ፊት አይሰጥም። ገባሽ አይደለ? ለፍቅረኛዋ ብቻ ነው ጃኬቱን አውልቆ የሚሰጠውና ሲበርዳት አውልቆ የሚሰጠው እንጂ ለማንም ሴት ወይም ደግሞ ጓደኛዬ ሁን ስላለችው ሴት አውልቆ አይሰጥም። ገባሽ አይደለ? ሩታዬ እንዲገባሽ ማለት ነው። ማንም ሰው አንቺ ፊት ባትሰጪ ማንም ሰው አንቺ ላይ ሊራመድ አይችልም። ገባሽ አይደለ? ስለዚህ አብርሽ ፊት ስለሰጣ ነው እቺ ፓንት ለባሿ አብርሽ ላይ እንደዚህ የምትሆነው ማለት ነው። ገባሽ አይደለ? የሆነ በቃ የምትደባብሰው ሸሚዙን የምታስተካክልለት፣ ፊቱን የምትደባብሰው፣ ጸጉሩን የምታሽለት። እንዴ ማንም ሴት መጥቶ እንዴት ነው አንድ ባለትዳር ወንድ እንደዚህ የሚሆነው ማለት ነው? ማለት እሱ ፊት ስለሰጣት ነው። ገባሽ አይደለ? እሷ እንደዚህ ብታረግም ሴት ልጅ ሲጀመር ማለት ነው ልንገርሽ እንኳን እንደዚህ የመጣች ሴት አይደለችም ማለት ነው። ማንም ሴት የሆነ ባለትዳር ሴትን ወይም ደግሞ በጣም የሆነ ጥሩ physical ያለው ወንድን ወይም ደግሞ እንዴት ነው ወንዳ ወንድ የሆነውን ወይም ደግሞ በጣም ሰው የሚወደውን ወንድ ማለት ነው ምንም ይሁን ምንም ይሁን ብዙ ሰው አይኑ ያረፈበትን ወንድ ይወዳል። ገባሽ አይደለ? ሴት ልጅ ሲጀመር በቃ እንደምንም እንደምንም አድርጋ እጇ ላይ ማስገባት ትችላለች ወንድን ልጅ ማለት ነው። ነገር ግን ወንድ ልጅ ደግሞ ፊት ከሰጠ አብሶ ገባሽ አይደለ? በጣም አናታቸው ላይ አናቱ ላይ ነው ሄዳ ቁጭ የምትለው ማለት ነው። ገባሻ እንዴ? ልጋብዝና እሺ፣ ይሄንን ተቀበል እሺ፣ እና አብረን እንዋኝ እሺ፣ ጃኬትን ስጠኝ እሺ፣ አብረን ፎቶ እንነሳ እሺ፣ እንዴ ስስመው እሺ፣ ስትደባብሰው እሺ፣ እንዴ ምን ታርግ ልጅቷ ማለት ነው። ሴት ልጅ አብሶ እንደዚህ አይነት ነገር አግኝታ ነው እንዴ። ስለዚህ ሲቀጥል ሩታ ማለት ነው መጀመሪያ ባልሽ ፊት ስለሰጣት ነው ይቺ እንደዚህ የምትሆነው። ሌላኛው ደግሞ አንዳንድ ሴቶች ክብረ ቢስ ሴቶች አሉ። ገባሽ አይደለ? ቤተሰቦቻቸውንም እራሳቸውንም የማያስከብሩ ክብረ ቢስ ሴቶች አሉ። የሴትን ስም የሚያሰድቡ ወይም ደግሞ አንዳንድ ክብር ያላቸውን ሴት እንደዚህ ዝቅ አድርጎ ወይም ደግሞ ብዙ አስተዋይ ያሉ ሴቶች መሀልም እንደዚህ አይነት ዝቅ ያሉ፣ ራሳቸውን ያስወረዱ ወይም ደግሞ ለራሳቸው ክብር የማይሰጡ ሴቶች እንዳሉም እንድናቅ ነው፣ ትምህርት ይሆነናል ማለት ነው። እና እንግዲህ ካያችሁት እና አቤልም እንግዲህ ምንም አላወሩም። ስለ እንዴት ነው በአደባባይ የሆነ እንዴ አቤል ምንድን ነው የሩታና የአብርሽ ፍቅር እኮ አሁን የተገለጸ ወይም ደግሞ ተደብቆ በአደባባይ አሁን አብርሽ የገለጸ ምናምን አደረከው እኮ። እነሱ እኮ ባልና ሚስት ናቸው። ከዚህ በፊትም በአደባባይ ሁሉ ነገር የታወቀ ነው። እንደተጋቡ የታወቀ ነው። ቀለበት እንዳረገላት የታወቀ ነው። አብሮ እንደሚኖሩ የታወቀ ነው። ስለዚህ ልክ እንደ አዳዲስ ፍቅረኛሞች አድርገ እንዲህ በአደባባይ እሱ እኮ ይሄን ያክል እኮ ላንቺ አፈቅራታለሁ፣ ከሷ ውጭ ሌላ ሰውም አላፈቅርም፣ እስካሁንም አፈቅራታለሁ ምናምን ብሎ ተናግሯል ብለህ ለሩታ ልትነግራት ማለት ነው። ይሄ እኮ አዲስ ፍቅረኛሞች አይደለም። ገባ አይደለ? ስለዚህ እንዴት አንቺን ባያፈቅርሽ በአደባባይ እኮ ከዚህ በፊት ብዙ ነገር ተባብሏል። ስለዚህ እንደ አዲስ ፍቅረኛሞች አታስመስል ማለት ነው። ሲቀጥል ልጅቷ ማለት ነው ልንገራችሁ፣ አብርሽን እንዴት ነው ከዛ አሁን እንትና አለቻ፣ ማታ ፎቶ አለቻ፣ ማታ አብረን እራት እንብላ ትላለች። ልንገራችሁ። ከዛስ ማታ አብረን እንተኛ ትላለች። ከዛስ አፍቅሬሃለሁ ከአብርሽ አርግዣለሁ ብላ ልትመጣ ትችላለች። አብሮ ካደሩ ማርገዝ አይቀርም። ገባችሁ? አርግዣለሁ ከአብርሽ፣ አብርሽ ካላገባኸኝ እንደዚህ አደርግሃለሁ ልትልም ትችላለች፣ ልታስፈራርም ትችላለች። ገባችሁ? ስለዚህ መጀመሪያ አብርሽ ራሱን ክብር ያስጠብቅ ነው፣ ከልጅቷ ይራቅ ነው። ገባችሁ አይደለ? መጀመሪያ ሰዓት ብላ መጣች፣ እንደዚህ ላዝናና አለች፣ እምቢ አላት። ሰዓት ብላ ሰጠችው፣ እሺ አለ። ከዛ በኋላ አብሮ ዋኙ። ራቁታቸው እንግዲህ ባለትዳር መሆኑ ምን እሱን ተውትና ማለት ነው። አብሮ ዋኙ። ከዛ በኋላስ አብሮ ከዛ ምናምን ምናምን ከዛ በሉ። ከዛ በኋላ ደግሞ አብሮ ምሳ በሉ። ከዛ አብሮ ደግሞ ፎቶ ማታ ላይ ተነሱ። ከዚህ በኋላ ማታ ነው የሚገናኙት። እራትም ሊበሉ ይችላሉ። ከዛ ደግሞ ብዙ ነገር ይመጣል። ስለዚህ ሩታ መናገር ምትቺ ለአብርሽ ነገሩ መጀመሪያ ባልሽ ራሱን ክብር ያስጠብቅ። እንዶ ልጁን እኮ ጎረቤት አስቀምጬ ከዚህ በኋላ ከአንቺ ጋር አመሻለሁ እኮ አላት ትላንትና። አልሰማሽም እንዴ ሩታዬ ማለት ነው። እና ሌላ ነገር ማውራት የምፈልገው እንግዲህ ሀይሚና ብሩኬ ዛሬ መጥተዋል። የሀይሚ የእውነት ለመናገር ማለት ነው ልንገራችሁ፣ ሀይሚ የሰራችው ትምህርት የሰራችው ነገር ለብዙዎቹ ትምህርት ይሆናል። አንዳንድ ወንዶች አሉ የሆነ ቁንጣ ለብሰው ሴት ልጅ ስትወጣ፣ የሆነ ራቁቷን ስትወጣ እንዴት ነው ትላንት፣ አዎ ከነ አብርሽ ውስጥ አልወጣም። እንግዲህ ትላንትና ፓንት ለባሿ አብርሽ ይዟት ሲመጣ እንግዲህ like ያደረገ YouTuber ኦችን አይታችኋል አይደለ? Like ሲያደርጉ ሲያበረታቱ አይታችኋል። ሀይሚና ብሩኬ ግን እዛ ውስጥ የሉም፣ ነፃ ናቸው፣ ከደሙ ነፃ ናቸው ማለት ነው። ስለዚህ አይታችሁ ከሆነ ብዙ ሰዎች ብዙ ወንዶች እንደዚህ አይነት ነገር እንደዚህ ፓንት ለብሳ የምትመጣ ሴቶችን ይወዳሉ፣ እራቁት ሴቶችን ይወዳሉ። ስለዚህ አብዛኛው ወንዶች እንደዚህ አይነት ሴት ለብሳ ስትመጣ፣ ቢጃማ ለብሳ ስትመጣ ወይም ደግሞ ቂጧን ስታሳይ ማለት ነው ይወዳሉ። ስለዚህ ምን ያደርጋሉ መሰላችሁ? እንትን ይላሉ። በቃ እንዴ ነው በቁማቸው ሽንት ራሱ የሚለቁ ወንዶች አሉ መሰለኝ። አዎ ምክንያቱም ያ ነገር ትምህርት ይሆናቸዋልና ሀይሚና ብሩክ እንግዲህ ዛሬ ትምህርት አድርጎ ያስተማሩን ካያችሁት ሀይሚ እንደዚህ ቢጃማ ለብሳ እንግዲህ ስታታልለው ምናምን ሴት የሚያደርገው በቃ አለ አይደለ። ከዚህ በፊት ሲጀመር ሀይሚ የመጀመሪያ አይደለም የሰራችው፣ ብዙ ሰውም ሰርተዋል። ሌላኛው ደግሞ ብሩኬ ዱባይ ውስጥ እንደዚህ አድርጓት ነበር ሀይሚን ማለት ነው። ሀይሚን አንድ ሰው እንዳትናገሯት፣ ምክንያቱም ብሩኬ ራሱ ከዚህ በፊት ዱባይ መጥቶ እንደዚህ አብረን ካላደርን ምናምን ብሎ በቁንጣ ጠብቋት በቢጃማ የሆነ ስልኳን ልትወስድ ምናምን ስትመጣ ዱባይ ውስጥ አልጋ ክፍል እንደዚህ አድርጓት prank አድርጓት ነበረ። ስለዚህ ሀይሚም ዛሬ ብሩኬን አደረገች። ሌላ አዲስ ነገር የለም ማለት ነው። እና ሌላኛው ደግሞ እንግዲህ ፋፊ መጥተዋል። ነገ እመጣበታለሁ። በተረፈ ሰላማችሁ ይብዛልኝ። Bye bye።